ሰላም አለይኩም ወረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ያለው አልሐምዱሊላህ። ዛሬ የምሰራው መሀላ ዘይድ ነው። መሀላ ዘይድ ለመስራት የሚያስፈልጉኝ ጥሬ እቃዎች እዚህ ጋር አቅርቤያለሁ። በመጀመሪያ እዚህ ጋር ግማሽ ኪሎ ዱቄት አለኝ፣ ሁለት ብርጭቆ ማለት ነው። ሁለት ብርጭቆ ግማሽ ኪሎ ዱቄት እዚህ ጋር አለኝ። ከዛ እዚህ ጋር አንድ የተፈጨ ሄል አለኝ። የተፈጨ ሄል አለኝ በትልቁ በሾርባ ማንካ። እዚህ ጋር ትንሽ ዘፈራን አለኝ። አንድ በትንሿ ማንካ ሙሉውን baking powder፣ ኒዶ አንድ ሲኒ፣ ኒዶ አንድ ሲኒ ሙሉ ነው የተጠቀምኩት። እዚህ ጋም አንድ ሲኒ ስኳር፣ 4 የሾርባ ማንካ ዘይት አለኝ እዚህ ጋር፣ 4 እንቁላል፣ እዚህ ጋር ከል አለኝ። እዚህ ጋር ንጹህ ውሃ ነው ያለኝ። እዚህ ጋር ባዶ ብርጭቆ አለኝ። ይሄ ደግሞ መጨረሻ ላይ ካደባለኩ በኋላ የምፈጭበት ከላጥ አለኝ። አሁን እነዚህን ሁሉንም አደባልቃቸዋለሁ። እንቁላሌን ጨምሬያለሁ። አሁን የቀረኝ ከል ነው። ከል ደግሞ በክዳኑ አንድ ጨምራለሁ። አንድ፣ ሁለት፣ በክዳኑ ሁለት አድርጌያለሁ። የእንቁላል ሽታውን እንዲህ ያጠፋልን ነው። ይህ በኋላ መሀላ ዘይዱ ላይ ሲበላ የእንቁላል ሽታ እንዳይኖረው። አሁን ደግሞ ውሃ ጨምራለሁ። ሁለት፣ ሶስት ብርጭቆ ውሃ ጨምሬያለሁ። አንድ ላይ በጠብጠዋለሁ። እንደ ብርጭቋችሁ ነው። ሶስት ብርጭቆ፣ ብርጭቋችሁ አነስ ያለ ከሆነ ስታዩት ወፈር ካለባችሁ ሶስት ከግማሽ ማድረግ ትችላላችሁ። ምክንያቱም በጣም ቀጭን ነው መሆን ያለበት። በጣም ቀጭን ነው መሆን ያለበት። አሁን እዚህ ውስጥ አደርገዋለሁ። መሀላ ዘይድ ሊጡ በጣም ቀጭን ነው። ሶስት ጨምሬያለሁ። አሁን ደግሞ ግማሽ ጨመርኩበት። ሶስት ብርጭቆ ከግማሽ ውሃ ጨመርኩ ማለት ነው። አሁን ፈጨውና ተመልሼ እመጣለሁ። አሁን ይኸው እንደዚህ መትቼዋለሁ። እዛው እቃው ላይ መልሼ እገለብጠዋለሁ። 20 ደቂቃ አስቀምጠዋለሁ ሸፍኜ። ከ20 ደቂቃ በኋላ ልጋግረው እመጣለሁ። ከ20 ደቂቃ በኋላ ተመልሼ መጥቻለሁ። ስጋግር ደግሞ እናያለን። አሁን እስኪ ኩፍ ኩፍ አይልም። በነገራችን ላይ ያው ዝም ብሎ 20 ደቂቃ ይቀመጣል እንጂ እርሾ ስለሌለው ኩፍ ምናምን የሚል ነገር።
እንደዚህ በጣም ቀጭን ነው። አሁን መጥበሻዬን አግልና መጥበሻዬ ላይ መጥበሻዬ እየጋለ ነው። መጥበሻዬ እስከሚግል ድረስ አዘጋጃለሁ። ጋግሬ የማደርግበትን እቃ እዚህ ላይ ነው የምጠቀመው። ከዛ እንደዚህ ዝክት የምናደርገው። ሲወጣ ይሄንን ይመስላል። ቀጭን ነው በጣም። ይህ እንግዲህ የመጀመሪያው ነው። አናዞረውም። መጀመሪያ አንድ የጭልፋ እናነሳና መጥበሻችን ላይ እናደርጋለን። ከዛ ብድግ አድርገን እንዳያችሁት ዞር አድርጌ ግጥም ሲል ጨፍ ነው የምናደርገው። ሊጡን ወደ እቃችን ላይ እናጭፏለን። ጥፍፍ ነው የምናደርገው። ከዛ በጣም ቀጭን ከፊፍ ሆኖ ይወጣልናል ማለት ነው። እንግዲህ ይሄ ነው። እንደዚህ አንድ አደርጋለሁ። እንደዚህ ጨፍ እናደርጋለን። ካወጣን በኋላ ከፈለግን እዚህ ጋር coconut powder ኡ ነው ያለኝ። ይሄ በጣም ደቃቁ ሳይሆን መካከለኛው ማለት ነው። እዚህ ጋር ኮኮናት አለኝ። እንደዚህ ነሰንስበታለሁ። እኔ ግን አልፈልግም ዛሬ፣ ምክንያቱም የታዘዝኩት ቅቤ አይፈልጉም እንጂ ቅቤም ማለቅለቅ እንችላለን ከፈለግን ለሚፈልግ። ግን እኔ ዛሬ በታዘዝኩት መሰረት ቅቤ እንዲያደርግ አልፈልግም። አሁን ኮኮናት እንደዚህ በስሱ እንነሰንስበታለን በእያንዳንዱ ላይ ባወጣን ቁጥር። ይሄ የመጨረሻው ነው። ከላስ ጨርሻለሁ። የዛሬው እንግዲህ መሀላ ዘይድ ይህን ይመስል ነበረ። ከተመቻችሁ ሌሎችም share አድርጉልኝ፣ like፣ subscribe አድርጉ። Subscribe ኡ ለእኔ ይጠቅመኛል፣ እናንተ ግን ምንም አይቀንስባችሁም። ደግነት ለራስ ነው። Like አድርጉኝ። የተለያዩ ምግቦችን ጣፋጮችም እንደዚሁም ብቻ የምግብ አይነቶች በሙሉ በተለይ የአረብ ሀገር ምግቦች በሙሉ እዚህ ቻናል ላይ የምትገቡ ታገኛላችሁ። በየቀኑ የተለያዩ ምግቦችን እለቃለሁ። ለዛሬ እንግዲህ የመሀላ ዘይድ አሰራር ይሄን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ እስከምመጣ ድረስ ለዛሬ bye bye።